ባለፈው ክፍል ሁሉም ገጸ ባህሪያት ወደ ተቋሙ ለመመለስ ወስነው ለገንዘብ ሲሉ ህይወታቸውን አስይዘው ለመጫወት ወደ ባስ ሲገቡ አይተናል። የፖሊስ መኮንኑ ጁንሆ ጊዩን የገባበትን መኪና እየተከታተለ ነው። አሁንም ወንድሙን ለማግኘት በፍለጋ ላይ ያለ እንደሱ አይነት ሌሎች በርካታ መኪኖች መርከብ በሚጫኑበት ወደብ ላይ ሲቆሙ ይመለከታል። ጁንሆ መኪና ይቀይርና ጊዩን ያለበት መኪና ስር ሄዶ ይደበቃል። ከተወሰነ ጊዜ በኋላ ቀይ ቱታ የለበሱ ሰራተኞች የተጫዋቾችን ጆሮ በመቃኘት መፈተሽ ይጀምራሉ። ይህም ተጫዋቾቹ በሆነ መሳሪያ እንዳስገቧቸው ያሳየናል። ጁንሆ በድብቅ መኪና ውስጥ ገብቷል። ባለቀይ ቱታው እሱን ለመመርመር ሲጠጋው ጁንሆ አንቆ መሬት ላይ ከጣለው በኋላ የሰውየውን ልብስና ጭንብል ቀይሮ ይወጣል። ሌሎቹ ከሄዱ በኋላ የራሱን መታወቂያ በሰውየው ኪስ ውስጥ ከቶ ወደ ባህር ይወረውረዋል። ከሰራተኞቹ አንዱ ጁንሆ ምን እየሰራ እንደሆነ ይጠይቀዋል። ሰውየው የጁንሆ የበላይ ነው። ይህም ማስካቸው ላይ ያሉ ቅርጾች የደረጃ ልዩነታቸውን እንደሚያሳይ እንዲገነዘብ ያደርገዋል። እሱም አሁን ጥሩ ስሜት ላይ እንዳልሆነ እየነገረው ከሁኔታው ያመልጣል። መርከቧም በደሴቱ ላይ ትቆማለች እና ሁሉም ተወዳዳሪዎች ወደ አዳራሽ ይወሰዳሉ። ራሳቸውን እንደሳቱ ልብሳቸውን ይቀይሩላቸውና ንብረታቸውን በየራሳቸው ዕቃ ያስቀምጡላቸዋል። ትንሽ ንቃተ ህሊና ያላት ሳቢዮክ ከሰራተኛው ቢላ ትወስድበታለች። ከትንሽ ጊዜ በኋላ ሁሉም ሰራተኞች ይነቃሉ። ጂሁን ከሽማግሌው ኤልናም ጋር ይገናኛል። ሳንጉና አሊ ሁለቱን ይቀላቀሏቸውና ቡድን ለመመስረትም ይወስናሉ። ስለዚህ ለሚቀጥለው ዙር ለማሸነፍ ቀላል ይሆንላቸዋል። በተመሳሳይ ወንበዴው ዲዮክሱ የራሱን ቡድን እየመሰረተ ነው። ሳቢዮክንም እንድትቀላቀላቸው ሲጠይቃት ሰውየውንም ቡድኑንም ንቃ ለመቀላቀል ፈቃደኛ እንዳልሆነች ትገልጽለታለች። ከዚህ በፊት እዚህ በነበሩበት ጊዜ ሰራተኞቹን እንዲለቋቸው ስትለምን የነበረችው ሚኒዮ ንግግራቸውን ታቋርጣቸዋለች። ዲዮክሱም በሱ ቡድን ውስጥ እንዲያካትታት ለማግባባት ትሞክራለች። ነገር ግን ምንም ሳይመልስላት ይሄዳል። በኋላ ሰራተኞቹ የዕለት ስራቸውን ስላጠናቀቁ ወደ ክፍላቸው እንዲመለሱ ይነገራቸዋል። እስካሁን ያልተያዘው ጁንሆ ወደ ተመደበበት ክፍል ሲሄድ የስለላ ካሜራ እንዳለ ይመለከታል። ማታ ላይ ሚኒዮ መሽናት ስለፈለገች ጫጫታ ትፈጥርና ጠባቂዎቹን እንዲከፍቱላት በሩን ትደበድባለች። እነሱም እንድትሄድ ይፈቅዱላታል። ነገር ግን ሳቢዮክ የመውጣት እድሉን ተጠቅማ ቀድማ ትወጣለች። ሚኒዮ የደበቀችውን ሲጋራ አውጥታ እያጨሰች እያለ ሳቢዮክ ወደ ሚኒዮ ሽንት ቤት በድንገት ገብታ በያዘችው ቢላ ጣራውን ከቀደደችው በኋላ ለመመርመር ወደ ላይ ትወጣለች። ሳቢዮክ ወደ ውስጥ ገብታ በቀዳዳ ወደ ኩሽናው ስትመለከት ከፍተኛ መጠን ያለው ስኳር እያቀለጡ መሆኑን ታያለች። ጠባቂዎቹ እንዳይዟት በማሰብ በፍጥነት ትመለሳለች። እሷም ያየችውን ነገር በሙሉ ለሚኒዮ ትነግራታለች። ነገር ግን አስፈላጊ ያልሆነ መረጃ ነው ብላ ውድቅ ታደርግባታለች። በማግስቱ ተጫዋቾች ከእንቅልፋቸው እንደነቁ ዳቦና ጥቂት ወተት እንደ ቁርስ ይቀርብላቸዋል። ጂሁንና ቡድኑ እየተነጋገሩ አብረው በምግቡ ይደሰታሉ። በተለይ ኢልናምና ጊሁን እርስ በርስ ስለ አሮጌ ዘመናቸው እያወሩ መግባባት ይጀምራሉ። አሊ በባህሪው ለሁሉም ደግ ነው። ሳንጉ ግን ስሜት የሌለው ይመስላል። ሲያወሩ ለሚቀጥለው ጨዋታ ጊዜው እንደደረሰ በማስታወቂያ ይነገራቸዋል። እየሄዱ እያለ ሳንጉ ትናንት ማታ ምን እንዳየች ሳቢዮክን ይጠይቃታል። ትናንት ማታ እሷና ሚኒዮ ሲነጋገሩ እንደሰማ አውቃለች። ሳቢዮክም ሰራተኞቹ ስኳር ብቻ እያቀለጡ መሆኑን እንዳየች ትነግረዋለች። ቦታው ላይ ሲደርሱ ሳንጉ በግድግዳ ላይ ያሉትን ቅርጾች ይመለከታል። የድሮ የኮሪያ ጨዋታ ሊያጫውታቸው እንደሆነም ይገነዘባል። ጨዋታው የተሰጣቸው ምልክት ምንም ሳይሳሳቱ በቅርጽ ማውጣት አለባቸው። ሆኖም ግን ለቡድኑ ጓደኞች አልነገራቸውም። ቀለል ያለውን ቅርጽ ለራሱ ብቻ መርጦ ይወስዳል። ጂሁን የጥላ ቅርጽ ያለውን ምልክት ይመርጣል። ይህም በጣም አስቸጋሪ ነው፣ ግን ሳንጉ አላስጠነቀቀውም። ጨዋታው እንደገባው አሁን ችግር ውስጥ እንዳለ ይገነዘባል። ሳንጉና ሳቢዮክ ሶስት ማዕዘን ሲደርሳቸው አሊ ክብ ይደርሰዋል። ኢልናም፣ ዲዮክሱና ሚኒዮ ኮከብ አግኝተው ጨዋታው ይጀመራል። ያላቸው 10 ደቂቃ ብቻ ነው። ሳንጉ፣ ሳቢዮክና አሊ ቅርጻቸውን በቀላሉ ቀስ ብለው ያወጡታል። በሌላ በኩል ሚኒዮ ከደረጃው ስር ትደበቅና ስኳሩን በቀላሉ ለማቅለጥ ላይተር ትጠቀማለች። ጂሁን እና ኢልናም በጣም ይታገላሉ። በቅርቡ ሰራተኞች ቅርጾቻቸውን የተሰባበረባቸውን ሰዎች በሙሉ መግደል ይጀምራሉ። ሳንጉ፣ ሳቢዮክና አሊ በአጭር ጊዜ ውስጥ አጠናቀዋል። ሚኒዮ ማጭበርበሯን ማንም አላስተዋለም፣ እሷም ይሳካላታል። ከጨረሰች በኋላ ዲዮክሱን ለመርዳት ላይተሯን ትወረውርለታለች። ምንም እንኳን እሱ ቀደም ብሎ ቢሰድባትም ለወደፊቱ በእሱ ቡድን ውስጥ ለመሆን ፈልጋለች። ጊዩን የተሰጠውን ቂጣ እየላሰ ያረሰዋል። ይህም ቅርጾቹ በቀላሉ ለመሰበር እንዲችሉ ያግዘዋል። ኢልናምን ጨምሮ በዙሪያ ያሉ ሰዎች ስልቱን ይጠቀማሉ። ከስንት ድካም በኋላ የጥላውን ቅርጽ ማውጣት ይችልና ዙሩን ያልፋል። በመጨረሻ ኢልናምም ይሳካለታል። ሆኖም ግን ያልተሳካላቸው ሰዎች በሙሉ በአሰቃቂ ሁኔታ ይገደላሉ። የጨዋታው የበላይ ተመልካች ሁሉንም ሰዎች በመቆጣጠሪያው ክፍል ውስጥ ሆኖ በትልቅ screen እየተከታተላቸው ነው። ጁንሆ በሜዳው ውስጥ ሆኖ እያየ እያለ አሁን አስክሬኑን እንዲያነሳና በኋላ እንዲያገኘው የበላይ አለቃው ያዘዋል። ካልተሳካላቸው ተጫዋቾች መካከል አንዱ ለመሞት ፈቃደኛ ስላልነበር ሰራተኛው ላይ ሽጉጡን ደቅኖ ማስኩን እንዲያወልቅ ያዘዋል። ሰራተኛውም ማስኩን ሲያወልቅ ወጣት መሆኑን ያያል። በጥፋተኝነት ስሜት ተሞልቶ ተጫዋቹ እራሱ ላይ ተኩሶ ህይወቱ ያልፋል። የበላይ ተመልካቹ አሁን የተጋለጠውን ሰራተኛ ቀርቦ የማንም ፊት መታየት የለበትም በማለት ተኩሶ ይገድለዋል። ጁንሆ የሞቱትን አስክሬኖች ካጸዳ በኋላ ቀደም ሲል የተገደለውን የሰራተኛ የሟችን ማስክ ያገኛል።
እንደ ከፍተኛ የስራ አባል ለማስመሰል ጭንብሉን ከክብ ወደ አራት ማዕዘን ይቀይረዋል። ከጨዋታ በኋላ ተወዳዳሪዎቹ ወደ ክፍላቸው ይመለሳሉ። ሆኖም ግን ሰራተኞቹ ተጫዋች ቁጥር 111ን ይዘው ይሄዳሉ። አንዳንድ ሰራተኞች የሞቱ የተጫዋቾችን አካላት ለመሸጥ በሚስጥር እየተመሳጠሩ እንደሆነ ተገለጸ። ቁጥር 111 እየረዳቸው ያለበት ምክንያት የቀዶ ጥገና ሐኪም ስለሆነ ነው። በምላሹ እያንዳንዱ ቀጣይ ጨዋታ ምን ሊሆን እንደሚችል ይነግሩታል። ይህ በእንዲህ እንዳለ ዲዮክሱ ሚኒየንን ቀደም ሲል ስለረዳችው ወደ ቡድኑ ይወስዳታል። ከተሳተፉት 187 ተጫዋቾች 79ኙ ተገለዋል። በማግስቱ ጠዋት የእንቁላል ቁርስና ቀዝቃዛ መጠጥ ይሰጣቸዋል። ዲዮክሱ በቂ ስላልነበር ቁርሱ ቅሬታ ያቀርባል። እሱና ቡድኑ ተጨማሪ ምግብ ለማግኘት ድጋሚ ይሰለፋሉ። በዚህ ምክንያት መጨረሻ ላይ ተሰልፈው የነበሩ ሰዎች በሙሉ ምንም አያገኙም። አንዲት ሴት የነ ዲዮክሱ ቡድን ሁለት ጊዜ እንደተሰለፉ ትናገራለች። ይህም ምግቡን ያላገኙ ሰዎች በሙሉ ያስቆጣል። አንዱ ወደ ዲዮክሱ ሄዶ ድርሻውን እንዲመልሱለት እየጮህና ቀዝቃዛውን መጠጥ ከሱ ሊነጥቀው ይሞክራል። የተናደደው ዲዮክሱ መቶት መሬት ላይ አስተኝቶ ይቀጠቅጠዋል። ሰውየው መሬት ላይ እንደወደቀ ሁሉም ነገር ጸጥ ሲል ሳንጎ እሱን ለማየት ይመጣል። እስትንፋሱ ሲያረጋግጥም ሞቶ ያገኘዋል። ጂሁን ሰራተኞቹ አንድ ነገር እንዲያደርጉ እየጠየቀና እንዲያውም የበላይ ተመልካቹን ለመጠየቅ የክትትል ካሜራውን ይመለከታል። ሆኖም ግን ሰራተኞቹ ምንም አይነት ጣልቃ ገብነት አላደረጉም። በስክሪኑ ላይ ተጫዋች ቁጥር 271 መወገዱን ያስታውቃሉ። በጨዋታ ውስጥ እርስ በርስ መገዳደል ፍትሃዊ መሆኑን ሁሉም ሰው ይገነዘባል። ይሄ በእንዲህ እንዳለ ሰራተኞቹ የሬሳ ሳጥን ይዘው ይመጡና አስክሬኑን ይዘውት ይሄዳሉ። ዶክተሩ አሁንም የአካል ክፍሎችን እየሰበሰበ ስራውን ከጨረሰ በኋላ ሰራተኞቹ ከጠንካራው ቡድን ጋር እንዲጣበቅ ይነግሩታል። አስተዳደሩ ሆን ብሎ ለቁርስ ትንሽ ምግብ ያቀረበው ተጫዋቾች ለገንዘብ የቻሉትን ሁሉ እንዲያደርጉና እንዲያውም እርስ በርስ እንዲገዳደሉ እንደሚፈልግ እንደሆነ ይገልጻሉ። በመጨረሻም ስለሚቀጥለው ጨዋታ ይነግሩትና እንዲሄድ ያደርጉታል። ወደ አዳራሹ ስንመለስ ሁሉም ሰው ለህይወቱ ፈርቷል። ጂሁንና ቡድኑ ለደህንነት ሲባል ሌሊቱን ሙሉ ነቅተው ለመቆየት ወስነዋል። ሳቢዮክም ብቻዋን በማየቱ ጂሁን ወደ ቡድናቸው እንድትቀላቀል ይጋብዛታል። ነገር ግን አታምናቸውም። ዶክተሩ ወደ አዳራሹ ሲመለስ በጣም ጠንካራ የሆነውን ቡድን ይመለከታል። የሰራተኞቹን ምክር ተቀብሎ ወደ ዲዮክሱ ቀርቦ እንዲያስገቡት ይጠይቃል። ዲዮክሱ በመጀመሪያ ያሾፍበታል፣ ግን በሚቀጥለው ቀን ምን አይነት ጨዋታ እንደሚደረግ ሲነግረው ይስማማል። ከትንሽ ቆይታ በኋላ ልክ መብራቱ እንደጠፋ የዲዮክሱ ቡድን ተነስቶ ሰዎችን ማጥቃት ይጀምራል። ዲዮክሱ የመጀመሪያ ገዳይ ያደርገዋል። በጩኸት ምክንያት ሁሉም ሰው ከእንቅልፉ ይነቃል። የበላይ ተመልካቹ በካሜራው የምሽት እይታ ምክንያት ሁሉንም ሰው ይመለከታል። አንድ ሰራተኛ በክፍሉ ውስጥ ያሉ መብራቶችን እንዲያብረቀርቅ እንዲያደርግ ይታዘዛል። ስለዚህ እርስ በርስ ግልጽ ሆኖ የበለጠ ይተያያሉ። ዲዮክሱ ሳቢዮክን እያጠቃና አንቆ ሊገላት እየታገለ እያለ ከኋላው የሆነ ሰው መጥቶ ያጠቃዋል። የጊዩን ቡድን በግርግሩ መካከል ይሰበሰባል። ነገር ግን ሽማግሌው ኤልናም የትም አይገኝም። ሳቢዮክ የጊዩንን ቡድን ለደህንነቷ ትቀላቀላለች። ነገር ግን ቡድኑ በዲዮክሱ ቡድን እንደገና ጥቃት ይደርስበታል። ሲጣሉ ኤልናም አልጋው ላይ ሆኖ ግድያው እንዲቆም ሲያወራ ይሰማሉ። ሰራተኞቹ ደም በደም ወደሆኑ አስክሬኖች ይሄዳሉ። የሞቱትን አስክሬኖች እያዩ 27 ሰዎች መገደላቸውን ማስታወቂያ ያወጣሉ። እነሱም ሬሳቸውን ወስደው በምድጃ ውስጥ ያቃጥላሉ። ሁሉም ነገር ከተረጋጋ በኋላ ጂሁንና ቡድኑ ተሰብስበው ራሳቸውን ማስተዋወቅ ይጀምራሉ። እስካሁን ድረስ የቆዩት በቁጥር ሲጠራሩ ነበር። ኤልናም በክስተቱ ስለተደናገጠ የራሱን ስምም ረስቶታል። ጊሁንም አንዴ ተረጋግቶ ካረፈ በኋላ ወደ ራሱ እንደሚመለስ ይነግረዋል። ይህ በእንዲህ እንዳለ ዶክተሩ የዲዮክሱን ጉዳቶች እያከመለት እያለ ቡድኑ ብዙ ሰዎችን በመግደሉና የሽልማት ገንዘቡን ለመውሰድ እንዲችሉ እርስ በርስ እስኪቀሩ ድረስ የበለጠ ለመግደል በመወሰናቸው ደስተኛ ናቸው። ሚኒዮ ዲዮክሱ ከሷ ይልቅ ዶክተሩን እየወደደው እንደሆነ ተመልክታለች። በማግስቱ ጠዋት ሁሉም ሰው ከእንቅልፉ ይነቃል። ሶስተኛው ጨዋታ በጊዜው እንደሚጀመር ይነገራል። ከትንሽ ቆይታ በኋላ ወደ ባዶ ነጭ ክፍል ይወሰዳሉ። ሁላቸውም 10 10 ሆነው እንዲቆሙ ይነገራቸዋል። የጊዩን ቡድን አምስት አባላት አሉት። ስለዚህ እያንዳንዳቸው አንድ ሰው ፈልጎ ለማምጣት ይወስናሉ። ጨዋታው ምን እንደሆነ አስቀድሞ የሚያውቀው ዲዮክሱ ተጨማሪ ጠንካራ ሰዎችን እንዲሰበስቡ ወንዶችን ይነግራቸዋል። ሚኒዮን በቡድን ውስጥ መሆን እንደማትችል ሲነግራት በጣም ትደነግጣለች። ነገር ግን ብትለምነውም ወደ መሬት ገፍትሮ ይጥላታል። በዚህ መሃል ሳቢዮክ ብቻዋን ወደ ተቀመጠች አንዲት ልጅ ቀርባ ቡድናቸው ውስጥ እንድትገባ አሳምናት ይዛት ትመጣለች። ከኤልናም በስተቀር ሌሎቹ እያንዳንዳቸው አንድ ሰው ይዘው መጥተዋል። ስለዚህ ቡድኑ ዘጠኝ አባላት ብቻ አሉት። ከዲዮክሱ ቡድን የተባረረችው ሚኒዮ በመጨረሻ ሰዓት ትቀላቀላቸዋለች። ከፊት ለፊት ረጅም ድልድይ ወዳለው ትልቅ አዳራሽ ይወስዷቸዋል። ሶስተኛው ጨዋታ የገመድ ጉተታ ነው። ተጫዋቾች በሙሉ ኃይል ገመዱን ጎትተው ማሸነፍ አለባቸው። ተሸናፊው ቡድን ከትልቁ ድልድይ ላይ ይወድቃል እና የጊዩን ቡድን ሶስት ሴቶችና አንድ አዛውንት ስላላቸው የማሸነፍ እድላቸው ዝቅተኛ ነው። ነገር ግን ዲዮክሱ ቀድሞውንም በጣም ጠንካራ የሆኑ ሰዎችን ሰብስቧል እና ቡድናቸው ከሌላ ቡድን ጋር ሲነጻጸር ትንሽ ያስፈራሉ። የመጀመሪያው ግጥሚያ ተጀመረ። የዲዮክሱ ቡድን በቅጽበት ያሸንፍና ሌላኛው ቡድን በገመድ ላይ ተንጠልጥሎ በመጨረሻ መሬት ላይ ወድቆ ይሞታል። ሰራተኞቹም አስክሬኑን ያነሳሉ። በሚቀጥለው የጊዮን ቡድን ይጠራል። እድላቸው ዝቅተኛ ቢሆንም እያወቁ በፍርሃት ይነሳሉ። የእነሱ ተፎካካሪዎች ሁሉም ጠንካራ የሚመስሉ ወንዶች ናቸው።
ነገር ግን ኢላም በልጅነቱ በጦርነት ህይወቱ ምርጥ ስለነበር ስለ ጨዋታው ቴክኒክ በመጀመሪያ ገለጻ ይሰጣል። መጀመሪያና መጨረሻ የሚሆነው ሰው ከሌሎች ጋር መግባባት የሚችል ጠንካራ ሰው መሆን እንዳለበት ይነግራቸዋል። በሁለተኛ ደረጃ አንድ ተጫዋች በእያንዳንዱ የገመድ ጎን ላይ መሆን አለበት። ስለዚህ ምሰሶውን ጠንካራ ያደርገዋል። ሁሉም እግሮቻቸውን በተለያየ አቅጣጫ ማቆምና ገመዱን በብብታቸው ውስጥ መያዝ አለባቸው። እንዲያውም የመጨረሻና በጣም አስፈላጊው ነገር ጨዋታው ከተጀመረ በኋላ ቡድኑ በመጀመሪያዎቹ 10 ሴኮንዶች ውስጥ ገመዱን ሳይጎትት መቆየት አለበት። እነዚህን ቴክኒኮች እየተጠቀሙ ቡድኑ በአስገራሚ ሁኔታ ሊያሸንፍ ቢቃረብም ተቃዋሚዎቹ በመጨረሻ ሰዓት ገመዱን በኃይል ይጎትቱታል። ሳንጉ በመጨረሻ ደቂቃ እቅድ ያወጣል። ተፎካካሪዎቹ ሚዛናቸውን እንዲያጡ ማድረግ ነው። ስለተከታተላችሁን እናመሰግናለን። ቀለም ሲኒማ